እንነጋገር ከተባለ ያኔ በዘመናቸው ልታደንቃቸው ይገባል። ዘመን ባልሰለጠነ ጊዜ፣ ቤተ ክርስቲያን ባልነበረ ጊዜ፣ መስጊድ ባልነበረ ጊዜ፣ ሼካና ቄስ ባልነበረ ጊዜ ኦሮሞ Waaqa Gurraacha ብሎ ከጨለማው ዘመን ወደ ብርሃን ዘመን ከብቴንም ልጆቼንም ዘመዴንም አገሪቷንም መሬቱንም ጠብቀህ ስላሻገርከኝ ተመስገን yaa Waaqa Gurraacha ነው የሚለው። ሌላ የሚለው ነገር የለም። ለሰው አይሰግድም። ለሰው አይሰግድም። ደብተራ ለሚሰራው ጠንቋይ የምትሰግድ ሌባ ቄስ ኢሬቻን መጥፎ አምልኮት ነው፣ ባዕድ ነው ብለህ ስትሳደብ ብሽቅ ነህ። ጠንቋይ የሚሰራው እኮ ቤተ ክርስቲያን ውስጥ ነው። ጥንቆላ ሰሪዎች እኮ መጽሐፍ ቅዱስ ያነበቡ ናቸው። ተብትቤ የሚሰሩት ደብተራዎች ናቸው። ሰውን የሚያደናግሩ፣ ሰውን የሚያሳምሙ፣ ሰውን የሚያሳብዱ። ኢሬቻ ጋር የለም። ያ ድንጋይ ነህ። ድንጋይ እንዴ! ድንጋይ እንደዚህ አይነት ትምህርት ይሰጣል እንዴ? ማንም ፕሮፌሰር ማንም ጳጳስ አያስተምርም። አባገዳ መጥቶ የኔናል ስለ ኢሬቻ አብራራልም ፈትፍቶ። እኔ እድሜ ለቤተሰቦቼ፣ እድሜ ለነ ፈይሳ ሮቢ፣ እድሜ ለነ ዳሴ ጉርሙ ኮትክቶ ነው ያሳደጉኝ። Original የቱለማ ኦሮሞ ናቸው። አንዳንድ ጊዜ ሲያወሩ ይገርመኛል። የአባገዳዎቹ ራሱ ማብራራት አይችሉም። ኢሬቻ Waaqa Gurraacha jedhanii, Waaqa Gurraacha jedhanii አብራሩም። ለምንድን ነው ኢሬቻ ምን ነበረ? ከዛ እንዴት ነው ወዴት ነው የሄደው የሚለውን እንኳን አያውቁም። እኔ ግን በደንብ ነው የማውቀው። የኦሮሞ ሕዝብ ኦሪት ዘፍጥረት አምልኮት ነበር የሚያመልከው። ኢየሱስ ክርስቶስ ወደ ምድር ሳይመጣ፣ ሕንፃ ሳይሰራ፣ Bible ሳይጻፍ Waaqa Gurraacha ብሎ ሳየው በርቀት ያምናል። አሁን ይሁ ሂዱ ቱለማ አካባቢ፣ ቱለማ አካባቢ እነ ሀብታሙ አያሌ ቤተ ክርስቲያን ደፍረው ጽላት ይሰርቃሉ፣ ጽላት ይሰርቃሉ፣ መቆሚያ ይሰርቃሉ። ቤተ ክርስቲያን ያለውን ንዋየ ቅድሳት አውጥቶ ይሸጣሉ። እግዚአብሔርን ደፍረው አንብቦ ማለት ነው። የኔ ምስኪኑ በኢሬቻ ወደ ቤተ ክርስቲያን የመጣው የቱለማ ኦርቶዶክስ ተራራ ላይ በጭላጭል የምትታየዋን የቤተ ክርስቲያን ጉልላት አይቶ እዚህ ተደፍቶ መሬት ይስማል። በዛ እምነቱ ይድናል። በዛ እምነቱ ይድናል። ከሩቅ ተራራ ላይ ያለችዋን ጽላት አይቶ ወደዛ ዞሮ ኮፍያውን አውርዶ መሬት ስሞ yaa Gabreeli, yaa Maarami, yaa Goorgisi, ati nagaan na oolchi, nagaan na bulchi ብሎ ሳይቀርብ፣ ሳያነብ፣ ሳይጠጋ፣ ሳይፈትሸው፣ ሳያየው በጽኑ እምነት ያምናል፣ ይድናል። እነ ሀብታሙ አያሌ ግን ቤት ጽላቱን አውጥቶ ይሸጣሉ፣ ይሸጣሉ ሌቦች። ለማያውቅሽ ታጠኚ። እኔ እኮ ልንገራችሁ፣ ነፍሳቸውን ይማርና አቡነ ገሪማ፣ አቡነ ገሪማ ቢሮ ቁጭ ብዬ፣ አቡነ ገሪማ ቢሮ ቁጭ ብዬ፣ የአቡነ ጳውሎስ ጽሕፈት ቤት ቢሮ ኃላፊ ናቸው አቡነ ገሪማ። እሳቸው ጋር ቁጭ ብዬ ሁለት ጳጳሶች ይመጣሉ። ሁለት ጳጳሶች ይመጡና አንዱ ጳጳስ የትግሬ ነው፣ አንዱ ጳጳስ ጎንደሬ ነው። ጎንደሬው ጄኔቫ ተመደበ፣ ጄኔቫ ተመደበ ጎንደሬው። ትግሬው ሳውዝ አፍሪካ ተመደበ። አሁን ይመጣሉ። ትግሬው እኔ ነኝ ለጤንነት ያመኛል ጄኔቫ መሄድ ያለብኝ ይላሉ። ጎንደሬው ደግሞ no፣ ተመድበናል፣ አንተም ወደ ደቡብ አፍሪካ ትሄዳለህ፣ እኔም ወደ ጄኔቫ እሄዳለሁ ሲሉ አቡነ ገሪማ ጋር ይጨቃጨቃሉ። አቡነ ገሪማ ጋር እኔ ቁጭ ብያለሁ። አቡነ ገሪማ ነፍሳቸውን ይማርና ሻይ አስመጥተውልኝ ስለ ያኔ ማገገሚያ ማዕከል አብረን እየሰራን ነበረና ለዛ አቡነ ጳውሎስ ነፍሳቸውን ይማር እሳቸው ጋር መርቶኝ ቁጭ በል ብሎ እያዋሩኝ ነው የመጡት። ከዛ ቁጭ ብያለሁ እኔ። ከዛ አንዳንድ ሲሉ ተጣሉ። ሁለቱም የያዙትን መቆሚያ አውጥተው ሊደባደቡ ቤተ ክርስቲያን ውስጥ። ለምን አንድ ክርስትና እምነት ያደረ ሰው ወደ ባሌ ተራራ ነው መሄድ ያለበት እንጂ ወደ አፋርና ሱማሌ ነው ሄዶ ማስተማር ያለበት እንጂ ሳውዝ አፍሪካና ጄኔቫ መሄድ አለብኝ ብሎ የሚደባደብ ጳጳስ እኮ ነው ኢትዮጵያ ኦርቶዶክስ። ንገሩን አትብሉ። ቤተ ክርስቲያኔ ናት። አባቴን አጥቼባታለሁ። ዛሬ አንድ ቄስ አየሁ። ይሄን ቄስ ላሳያችሁ። ምድረ ሌባ ደግሞ እሬቻን የማቋሸሽ ሞራል። እሬቻ ቤተ ክርስቲያን የፈጠረ ህዝብ ነው። ከዛ ነው እምነት የመጣው። ከዛ ነው እና አቡነ ጴጥሮስ የተወለዱት። ይሄን ቄስ ላሳያችሁ። የና ያው ስሙት። ቆይ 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 ቆይ፣ አንዴ አንዴ አንዴ፣ ክርስቲያኖች እዩ። እንዲህ አይነት ሌባ ካልታገልን ቤተ ክርስቲያናችን ትፈርሳለች። ቤተ ክርስቲያናችን ማፍረስ የሚፈልጉ ጸረ ኦርቶዶክስ እነዚህን አይቶ ነው ከቤተ ክርስቲያን ሌላ ብሔር የሚሸሸው። ይኸው እንደዚህ ናቸው። ይኸው ይኸው ስሙት፣ ስሙት፣ ይሄን ሌባ ቄስ። ቆይ ስሙ፣ ስሙታ። ትናንት አንድ ሼካ እያሰማችሁ ታጨበጭቡልኝ ነበር አይደለም? ስሙት፣ ይሄንንም ያውላችሁ እምዬ ምኒልክ
እንዳያልፍባት ጊዜው ጊዜዋ ነውና።
በቅኔ ነው የሚያወሩት።
መካን አይደለችም እናት አዲስ አበባ። አምላክ ያጽናናት በቃሉ።
አረ
ለውድ ባለቤቷ ተረኛ ወልዳለችና ቤት ሙሉ በል።
ያውላችሁ እንዲህ አይነት ሌባ ቄስ ነው እንግዲህ ቤተ ክርስቲያን ውስጥ ተወሽቆ ያለው። ትናንት ሼካ አይደለ አምጥቼ ያሰማችሁ? ለሼካው ያጨበጨብክልኝ ንፍጣም ዘረኛ አማራ ዛሬ ለራስ ባለጌ ቄስ ስታይ አትወክለኝም በለው፣ አትወክለኝም በለው። ቤተ ክርስቲያን የእምነት ተቋም እንጂ የፖለቲካ ነጋዴዎች መደበቅ አይደለችም። የኦሮሞ እስላም አክራሪዎች የኦሮሞ ካብ ውስጥ ነው የሚደበቁት። ኦሮሙማ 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 ይላሉ። ከጀርባቸው እስላም አክራሪነት ነው ያለው። እዚህ ደግሞ የኢትዮጵያ ዘረኛ የአማራ ዘረኞች ድሮ የኢትዮጵያን ባንዲራ ለብሰው ነው ኢትዮጵያ ኦሮሞ እንዴት ኢትዮጵያን እንገነጠላለን ይላሉ። እንዴት ኢትዮጵያ እንገነጠላለን ይላሉ። እና አቡነ ጴጥሮስ የሞቱበትን እነ ጃገማ ኬሎ የሞቱ ይሉ ነበር። አሁን ኦሮሞ መጣብ ብሎ ቤተ ክርስቲያኗን መስበክ ጀመሩ። ቤተ ክርስቲያኗን ድሮ እኮ ለምን እንገነጠላለን ነበረ። ለምን ኦሮሞ ይገነጠላል? ይሄ ነበረ። አሁን እድሜ ለአምብቹ ደንቆሮ ዘረኛ አማራ ኦሮሞ ቢነቃበት ኖሮ የእናንተ ዘረኝነት በእንደ ፀሐይ ሜዳ ይሰጣ ነበር። ለእናንተ የዘረኝነት መደበቅ የኦሮሞ ዘረኞች ኢትዮጵያ የኛ አይደለችም ማለት ለእናንተ ምሽግ ተመቸ። እኔ ድሮ ነው ማቃችሁ፣ እሷን እየተናገርኩ አልነበረ? በየመድረኩ እናንተ ጋር ቆሜ እችን ቃል የተናገርኩ ቀን ሰምታችኋል። እኔ እኮ አንዳንድ ጊዜ ልጅ ለአባት ምጥ፣ ልጅ ለእናት ምጥ አስተማረች የሚለው ነገር ይሰማኛል። እዚህ ላይ ቆሜ ለኦሮሞ ኢትዮጵያ ይሁኑ ብዬ ስሰብክ የሚያናድደኝ የኦሮሞ elite ኦች ንፍጥ ጭንቅላት እንዳላቸው በመሆኑ ብቻ ነው የምበሳጨው። ከናንተ ለኦሮሞ ኢትዮጵያ ናችሁ ብሎ መስበክ እኔ ሁሉ ኦሮሞ እንደ መስደብ ነው የምቆጥረው ብዬ የተናገርኩት ቀን mic ይዤ ሰምታችሁ ታስታውሳላችሁ። በተጋበዝኩበት መድረክ ዛሬ ለኦሮሞ ኢትዮጵያዊ ናችሁ እናንተ ብዬ መስበክ ልጅ ለእናቷ ምጥ አስተማረች ማለት ነው ብዬ የተናገርኩበትን ጊዜ ሰምታችሁ አዎ አዎ መስፍን ብላችሁ አላጨበጨባችሁልኝም? አዎ ያ ነው የተሳካልኝ። አሁን እድሜ ለአብቹ የኢትዮጵያ ባንዲራ ስትወሽቃችሁ ኦሮሞ የት ነው የሚገነጠለው? ኦሮሞ የት ነው የሚለው? ዛሬ ኦሮሞ ሊመላህ ነው ማለት ጀመራችሁ። ያንን ምላስ ቀይራችሁ ኦሮሞ መጣብህ፣ ኦሮሞ ሊያጠፋ ነው፣ ኦሮሞ ኦርቶዶክስን ሊያጠፋ ነው። ምክንያቱም የኢትዮጵያ ካርድ ተቀማችኋ። እድሜ ለአብቹ። እሱን ነበረ የምፈልገው እኔ። እሱን ኦሮሞ ነበረ ያጣሁት። ያ እንደዛ አይነት ኦሮሞ ነበረ ያጣሁት። አያችሁ፣ እሱን ኦሮሞ አገኘው። አሁን አብይ አህመድና ለማ መገርሳ ኢትዮጵያዊ ሱሴ ያለ ቀን እኔ እኮ ተንበርክኬ ነው ያለቀስኩት። ለምን እንዳለቀስኩ ታውቃላችሁ? ኢትዮጵያ ስር የተደበቁ ሌቦች አሉ። በኢትዮጵያ ስም እድሜ ልካቸውን የሚነግዱ ኢትዮጵያ ያልሆኑ ኢትዮጵያ ለነሱ ፓንቶና ካገለገለች ብቻ የሚፈልጓት እንደሆነ ወያኔና የአማራ ዘረኞች እንዳሉ ፖለቲካ ውስጥ በደንብ ስለማቅ፣ ማን ነው መቼ ነው ኦሮሞ ኢትዮጵያ የኔ ናት ብሎ accept አድርጎ ፊት ላይ መቼ ባንዲራ ይዞ እንደ ደራርቱ ቱሉና እንደ አበበ ቢቂላ መሮጥ የሚጀምሩት? ያኔ እውነተኛ ኢትዮጵያዊ ጥርት ብሎ ይወጣ ነበር ብዬ ነበር። አሁን ወጣልኛ። አሁን ከኢትዮጵያ ባንዲራ ስር ተንጠባጠባችሁ። አሁን የኔ ቤተ ክርስቲያን ውስጥ እቺ ጋ ሄዳችሁ፣ እዚች ጋ ሄዳችሁ ደግሞ አያችሁ፣ እዚህ ጋ ሄዳችሁ ከዛም ትወጣታላችሁ። ከዛም ትወጡና ለብቻችሁ ልክ እንደ ኦሮሞ ዘረኞች አማራ first ብለህ ትታገላት ይሆናል እንጂ ኦርቶዶክስ ልትጠፋ ነው ብለህ ልትሸውደን አትችልም። ከኔ በላይ አንተ ኦርቶዶክስ ልትሆን አትችልም። አባቴን ነው ያጣሁባት። ሂዱና ጠና ቅዱስ ጊዮርጊስ ጠይቁ። አባቴ ወደ ኋላ ሲሄድ አቡነ ጳውሎስ ጴጥሮስን ነው ያጣሁባት። አቡነ ጴጥሮስ ደግሞ የተፈጠሩት ኢሬቻ ከሚያከብሩት ቤተሰብ ከቱለማ ኦሮሞ ነው። ኢሬቻ እያከበሩ ነው የወለዱት። ያኔ ነው "Yaa Waaqa Gurraacha ilma koo naa guddisi" ብሎ፣ ልጄን አሳድግልኝ ብሎ አቡነ ጴጥሮስን ውሃ ዳር በዛ በሳር ነክረው ባርከውት ነው አቡነ ጴጥሮስ ዘመን ሲዋጅ ዘመን ሲያድግ ጳጳስ የሆነው፣ ጳጳስ የሆነው። ዛሬ ማንም አተላ ኢሬቻ ቅቤ እየቀባ ብሎ ባዕድ አምልኮ ነው። ባዕድ አምልኮ ያለው ኦርቶዶክስ ውስጥ ነው። ደብተራና ጠንቋይና ተብትብ የሚሰሩት። ኢሬቻ ጥቁር አምላክ ብቻ ነው የምታመልከው። የማታየው ጥቁር ነው ይለዋል፣ ነጭ አይለውም። እኛ አሁን የኢየሱስ ክርስቶስ መልክ ነጭ ነው ብለን ነጮች ስናይ እናመልክ አይደለም። Psychologically እኮ አንድ ሰብለ የምትባል ልጅ አለች ፌስቡክ ላይ ማት አንድ ድሃ ፈረንጅ ጊታር ምታ ብላ ያው እንደ ሴት ዶሮ እንደዚህ ትሽከረከራለች። በቃ እንትን ብላ ነጭ ጋዝ ሀበሻ ጋር ብትቀመጥ እኮ በሀበሻ ኮርታ እንደዛ ሰውነቷ እንደዚህ አረጋትም አይበላትም። ነጭ መሆኑን የነጭ አምልኮ ጭንቅላት ስላለን አንድ ድሃ ፈረንጅ ቪዲዮ ላይ አምጥታ yes, okay, yeah ምናል ከዛ mentality የመነጨ ነው። ኦሮሞ ግን አምላክን ራሱ ጥቁር ነው የሚለው። የአፍሪካ ጥቁር ጥቁር ነው Waaqa Gurraacha ይለዋል። እግዚአብሔር መልክ ስለሌለው ማለት ነው። መልክ የለውም እግዚአብሔር። እግዚአብሔር መልክ ስለሌለው Waaqa Gurraacha ይለዋል። ምክንያቱም እኛ የምንኖረው አፍሪካ ሀገር ውስጥ ስለሆን፣ ጥቁሮች ስለሆንን፣ እኛን የፈጠረው ጥቁር አምላክ ስለሆነ Waaqa Gurraacha ይለዋል ኦሮሞ። በዚህ መልክ ነው እያከበረ የመጣው። በዚህ አይነት አመለካከት ነው የሚከበረው እኛ ጋር። ስለዚህ ኦርቶዶክስ ቤተ ክርስቲያን ሳትበታተን እንድኖር የምትፈልጉ፣ በዚህ እምነት የምታምኑ ኦርቶዶክሶች አንድ ጥሪ አስተላልፍላችኋለሁ። አሁን የአማራ ዘረኞች ኢትዮጵያን ኦርቶዶክስ የጥይት ውድማ፣ የመበታተን ውድማ ሊያረጓት ነው። ሌሎች ብሔሮች እቺ ቤተ ክርስቲያን የአማራ ዘረኞች መደበቂያ ሆናለች ብሎ ከቤተ ክርስቲያን እንዲጠፉ እያደረጉ ነው፣ ሊያደርጉ ነው። ቤተ ክርስቲያናችን ተከብራ ከፖለቲካ ነጋዴ ነፃ ሆና ቤተ ክርስቲያን እነ ኤርሚያስ ለገሰ ትናንት ቤተ ክርስቲያን ከወያኔ ጋር ሲደበድቡ የነበሩ ዛሬ ስለ ቤተ ክርስቲያን ስታወራ አፍህን ያዝ አትሉትም? እውነተኛ ኦርቶዶክስ ከሆናችሁ አፍህን ያዝ፣ ሞራል የለህም። ሀብታሙ አያሌ ሞራል የለህም አትሉትም? Bible ተምረህ Bible ኡን ጥለህ ከቤተ ክርስቲያን ወጥተህ ያፈሰስክ ዲያቆን ነህ። ስለዚህ አንተ ስለ ቤተ ክርስቲያኔ የማውራት፣ ቤተ ክርስቲያንን ሰበብ አድርገህ የኦሮሞን ሕዝብ ባህላዊ እሴቱን ኢሬቻን መስደብ አትወክለኝም ማለት የለባችሁ የለባችሁ። ትናንት እኮ እኔ ሼካውን አምጥቼ ኦሮሞ ነው፣ የኔን ቋንቋ ነው የሚናገረው፣ እየተረጎምኩ ስወቅሰው ነበራል። ዛሬም ይሄ ሌባ አይነት ቄስ ስታዩ እውነተኛ ኢትዮጵያ እንድትኖር ከፈለግን ራሳችሁን ውስጥ የተደበቁ የፖለቲካ ነጋዴ በቤተ ክርስቲያንና በእምነት ስም የሚነግዱ አቁሙ በሏቸው። ያኔ ነው ሀገር የምትተርፈው። የሌላውን ሲወቅስ ጀግና መስፍኔ ስል ብለኝ የኛ ጋር ወደዚህኛው ደግሞ አይኔ ስትዞር የምትሳደብ ከሆነ ዘረኛ ነህ ነው፣ ዘረኛ ነህ። ጥይቴን ጨረስኩ። መልካም ቀን።